ወንጌለ መንግሥተ ሰማያት ወንጌለ መንግሥተ ሰማያት ወንጌለ መንግሥተ ሰማያት።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተከበራችሁና የተወደዳችሁ የእግዚአብሔር ቤተሰቦች፣ ሊቃውንተ ቤተ ክርስቲያን፣ አዕይንተ እግዚአብሔር ካህናት፣ ምእመናን ወምእመናት ሁላችሁም በልዑል እግዚአብሔር ስም እንደምንሰነበታችሁ፣ በቸርነቱና በምሕረቱ የጠበቀን እስከዚህ ሰዓት ያደረሰን ቅዱስ ቃሉን የሚያስተምረን የአባቶቻችን የቅዱሳን አምላክ እግዚአብሔር ስሙ የተመሰገነ ይሁን። ቅዱስ ቃሉን እንዲያስተምረን የአምላካችን መልካም ፈቃዱ ይሁንልን። በዛሬው ዕለት የምንነጋገርበት የትምህርታችን ርዕስ ዘተፈጥረት እምነ ጽቡር ጽሩይ፣ ከንጹሕ ዘር የተፈጠረች በሚል ርዕስ ይሆናል። በዚህ ርዕስ ቅዱስ ቃሉን እንዲያስተምረን የአምላካችን መልካም ፈቃዱ ይሁንልን። ቃሉን የምናገኘው በሃይማኖተ አበው ምዕራፍ 48 ከቁጥር 31 ሲሆን ይሄንንም ቃል የተናገረው ታላቁ ሊቅ ኢራቅሊስ የሚባለው ነው። ቃሉም የተነገረው ስለ እመቤታችን ስለ ቅድስት ድንግል ማርያም ነው። ቅዱስ ኢራቅሊስ እመቤታችን ቅድስት ድንግል ማርያም ከተከበሩ ከንጹሐን ከኢያቄምና ከሐና እንደተወለደች የተናገረበት የትምህርት አንቀጹ ነው። ይሄ አባት፣ ይሄ ታላቅ አባት እንዲህ ብሎ እንደተናገረው እንደዚሁ በነሐሴ 7 ዚቅ ታላቁ ሊቅ ቅዱስ ያሬድም ዘር ንጽሕት ዘትፈሪ ውስተ ሥጋሆሙ ለቅዱሳን ይእቲ ማርያም ድንግል በማለት እመቤታችን ቅድስት ድንግል ማርያም ከንጹሕ ዘር መወለዷን ይናገራል። ታላቁ አባት አባ ሕርያቆስም በቅዳሴው ኦ ድንግል አኮ በፍትወተ ደነስ ዘተጸነስኪ አላ በሩካቤ ዘበሕግ እምሐና ወኢያቄም ተወለድኪ። ድንግል ሆይ በኃጢአት ፍትወት የተጸነሽ አይደለም፣ በሕግ በሩካቤ ከሐና ከኢያቄም ተወለድሽ እንጂ በማለት ይናገራል ታላቁ አባት አባ ሕርያቆስም ማለት ነው። ይሄንን አባቶቻችን ሲተረጉሙ ዘር ዘይወፅእ እምስካበ ተአዳዌ ሕግ ይከውን ለቅጥቃጤ ወለሐሳር ባለው የተጸነሽ የተወለድሽ አይደለም፣ አላ በሩካቤ ዘበሕግ እምሐና ወኢያቄም ተወለድኪ። ምንድነው? ጋብቻ ክቡር ነው፣ መኝታውም ንጹሕ ነው፣ መኝታውም ጉድፍ አደፍ የሌለበት ንጹሕ ነው ብሎ ቅዱስ ጳውሎስ በዕብራውያን ምዕራፍ 13 ላይ እንደተናገረው የተወለድሽ የተጸነስሽ የተወለድሽ ነሽ እንጂ በማለት ቅድስናዋን ንጽሕናዋን ብቻ ሳይሆን ከንጹሐን ከተመረጡ ከሐናና ከኢያቄም መወለዷን ይናገራል። መተርጉማኑ ይሄንን ከምን ጋር ያገናኙታል? በተለይ ይሄንን ድንግል ሆይ ዘር ዘይወፅእ እምስካበ ተአዳዌ ሕግ ይከውን ለቅጥቃጤ ወለሐሳር የሚለውን በመጽሐፈ ጥበብ ምዕራፍ 3 ከቁጥር 15 ላይ የአመንዝራ ልጆች ግን ከቁጥር የጎደሉ ናቸው ይላል። በሕግ ከተጋቡ ልጆች የሚወለዱ ንጹሐን ቅዱሳን እንደሚሆኑ ሁሉ ከሕግ ውጪ የሚወለዱ በአመንዝራነት የሚወለዱ ልጆች ከቁጥር የጎደሉ ናቸው። ሕግ ተላልፎ ከኃጢአት ምንጣፍ የተወለደ ልጅም ይጠፋል በማለት ይናገራል። ይሄንን የገለጹበት ነው። ስለዚህ አንቺ ግን ጋብቻ ክቡር ነው፣ መኝታውም አደፍ ጉድፍ የሌለበት ንጹሕ ነው ተብሎ በተነገረው አምላካዊ ቃል መሰረት ከሐና ከኢያቄም ሕግ ከጠበቁ ንጽሕ ከጠበቁ ከሐናና ከኢያቄም የተወለድሽ ነሽ፣ የተጸነስሽ ነሽ በማለት ይናገራል። አንድም እስመናሁ በኃጢአት ተጸነስኩ ወበአመፃ ወለደተኒ እሜ፣ ክቡር ዳዊት እነሆ በኃጢአት ተጸነስኩ፣ ፍትወተ ሥጋ ተድላ ደስታ፣ በፍትወተ ሥጋ በተድላ ደስታ የተወለድሽ አይደለሽም አላ በሩካቤ ዘበሕግ እምሐና ወኢያቄም ተወለድኪ። እንደዚሁ አምላካችን እግዚአብሔር አኮ ሰናይ ሰብ ይንበር ባሕቲቶ አላ ንግበር ቢጸ ዘትረድኦ፣ በዘፍጥረት ምዕራፍ 2 ከቁጥር 18 ላይ ሰው ብቻውን ይሆን ዘንድ መልካም አይደለም፣ የምትመቸውን ረዳት እንፍጠርለት ባለው መለኮታዊ ቃል መሰረት አንድ ወንድ በአንዲት ሴት፣ አንዲት ሴት በአንድ ወንድ ጸንተው በኖሩ በሐናና በኢያቄም ወይም ከሐናና ከኢያቄም ተወለድሽ እንጂ እያለ ይናገራል ማለት ነው። እና ይህንን ነው እንግዲህ ታላቁ ሊቅ ከንጹሕ ዘር የተፈጠረች በማለት እመቤታችን ቅድስት ድንግል ማርያምን የተናገረው። እንግዲህ አባቶቻችን ነገርን ከስሩ እንዲሉ ከመጀመሪያው ጀምረን አጠር አድርገን ታሪኩን እንመለከታለን። የእመቤታችን የቅድስት ድንግል ማርያም ቅድመ አያቶቿ ቴክታና በጥሪቃ ይባላሉ። እነዚህ አባቶች እናታችን እና አባታችን ወይም ደግሞ ቴክታና በጥሪቃ በጣም ሀብታሞች፣ በወርቅ በብር በሴት አገልጋይ በወንድ አገልጋይ ይሄ ቀረ የማይባሉ ባለጸጎች እንደሆኑ ይናገራል ታሪካቸው። ነገር ግን ልጅ አልነበራቸውም። እንደዚህ እየኖሩ እያሉ ከዕለታት አንድ ቀን ወደ ቤተ መዛግብት ገብቶ ቴክታ የሀብቱን ብዛት የባለጸግነቱን ሁሉንም ነገር ከተመለከተ በኋላ እህቴ ሆይ አንቺና እኔ ሀብታሞች ነን፣ ሁሉም ነገር ሞልቶናል። ነገር ግን ይህንን ሀብታችንን የሚወርሰን የለምና ምንድን ነው የምናደርግ ብሎ ሲጠይቃት፣ ታዲያ እግዚአብሔር ከኔ ከነሳህ ወደ ሌላ ሄደህ ለምን አትወልድም አለችው። በዚህ ሰዓት ነበረ ይሄንንስ እንዳላደርግ እግዚአብሔር ምስክሬ ነው፣ እግዚአብሔርን አስቀይሜ ሕግን ተላልፌ አንቺንም አስቀይሜ ሌላ ጋር ሄጄ ልወልድ አልችልም፣ እግዚአብሔር ከሰጠ እግዚአብሔር ሰጠ ነው ብሎ መለሰላት። ታዲያ ምንድን ነው መፍትሄው ብለው ሲነጋገሩ ለእግዚአብሔር የሚሳነው ነገር የለምና ከወደደ ይስጠን፣ ካልወደደ እንደ ፈቃዱ ብለው ጸሎት ማድረግ ጀመሩ ይላል። ከነዚህ አባቶቻችን ብዙ ነገር እንማራለን። በተለይ ልጅ አልወለድን ብላችሁ አልወለድንም ብለን ሚስቶቻችንን ጥለን ወደ ሌሎች የምንሄድ፣ ባሎቻቸውን ጥለው ወደ ሌሎች የሚሄዱ ከዚህ ሊማሩ ይገባል። እግዚአብሔር ያልፈቀደው ነገር ቅድም እንዳየነው በዝሙት የመጣ በኃጢአት የመጣ ይሄ እግዚአብሔርንም አስቀይሞ ሰውንም አስቀይሞ የሚመጣ ለተድላ ለደስታ አይሆንም። እንደገና ደጅ ጸንቶ ደግሞ የተገኘ ደግሞ በኋላ የነዚህን ሕይወት መጨረሻ እንመለከታለን። እና አላደርገውም ነው ያለው። አላደርገውም፣ እግዚአብሔርን ደጅ መጽናቴን እቀጥላለሁ ነው ያለው። በእውነቱ ብዙዎቻችን ዛሬ ትዳራችንን ምንፈታው ልጅ አላገኘችም፣ ልጅ አላገኘሁም፣ ልጅ አልወለደችም ብለን ትዳራችንን ምንፈታ፣ ልጅ አልወለደም ብለን ትዳራችንን ምንፈታ ሰዎች አለን። ያም ብቻ ደግሞ አይደለም። ሚስታችንን አስቀምጠን ወደ ሌላ ሄደን የምንወልድ፣ ባላችንን አስቀምጠን ወደ ሌላ ሄደን የምንወልድ፣ በዚህ መልኩ የምናመጣው ልጅ ዛሬ ዓለምን በእውነት እያመሰ ያለው እንደዚህ አይነቱ ነው። ሰው ሲሞት፣ አባት ሲሞት፣ እናት ስትሞት ለልጆች ጦርነትን አስተላልፈው የሚመጡ ብዙዎች አሉ። በእውነት ከዚህ ግን የምንማረው እግዚአብሔርን ደጅ መጽናትን ነው። እግዚአብሔር ቢሰጥ ለመልካም ነው። እግዚአብሔር ቢነሳ ለመልካም ነው። እግዚአብሔር አምላካችን ደጅ ጸንቶ ለምኖ ደግሞ የሚታጣ ነገር የለምና እግዚአብሔርን ለመኑ፣ ልመናቸውን ሰማቸው። ልመናቸውን ሰማቸው። ነጭ እምቦሳ ስድስት ስትወልድ ስድስተኛዋ ጨረቃ ስትወልድ ጨረቃዋ ደግሞ ፀሐይ ስትወልድ ተመለከቱ። ይሄንን ሄደው ለህልም ተርጓሚ ነገሩት። ምንድን ነው ይሄ? ይሄንን ህልም አየን ብለው ሲነግሩት ደግ ልጅ ትወልዳላችሁ፣ ጨረቃዋ ከፍጥረታት ሁሉ በላይ የሆነች ልጅ ናት። የፀሐዩ ነገር ግን አልተገለጸልኝም። ምናልባት እንደ ነቢይ እንደ ንጉሥ ያለ ልጅ ትወልዳላችሁ አላቸው። ይሄንንም ብሏቸው እግዚአብሔርን ደጅ መጽናትን ቀጠሉ ማለት ነው። እውነትም እንዳላቸው የመጀመሪያ ልጃቸውን እግዚአብሔር ሰጣቸው። ሄኤሜን ብለው ጠሯት። ረከብኩ ስእለቴ ረከብኩ ተምኔቴ ማለት ነው ይላሉ ሊቃውንቱ። ምን ማለት ነው? እግዚአብሔር ልመናዬን ሰማኝ፣ እግዚአብሔር ምኞቴን ፈጸመልኝ ነው ስትል ፈጸመልኝ ስትል ሐና ሄኤሜን ብላ ሰየመቻት ይላሉ። ሄኤሜን ዴርዴንን፣ ዴርዴን ቶናን፣ ቶና ሲካርን፣ ሲካር ሄርሜላን፣ ሄርሜላ ቅድስት ሐናን ወለዱ ይላል። ሐና በዚህ አይነት መልኩ ነው የተወለደችው። ከዛ በኋላ አካለ መጠን ስታደርስ እግዚአብሔርን ለሚፈራ ለታላቅ ለተከበረ ኢያቄም ለሚባል ሰው ዳሩለት። እነዚህ ሁለቱ እግዚአብሔርን በመፍራት ራሳቸውን ጠብቀው ትዳራቸውን አክብረው መኖር ጀመሩ። ነገር ግን የሀብትም ጉዳይ እንደነገሩ ሆኗል። ሀብትም አልነበራቸውም፣ ልጅንም አልሰጣቸውም፣ ልጅም አልነበራቸውም። በዚህ እግዚአብሔርን እየለመኑ ይኖሩ ነበረ። በዚህ አይነት መልኩ ሲኖሩ በተለይ ሶስት ታላላቅ ፈተናዎች ደርሰውባቸው ነበር በትዳራቸው ውስጥ ማለት ነው። አንደኛ የሀብት ጉዳይ እንደነገርኳችሁ ሀብት አልነበራቸውም እና ከዕለታት አንድ ቀን ቅድስት ሐና ዛሬስ ቤተክርስቲያን ሄጄ እስማለሁ ብዬ ነበር፣ ነገር ግን እንዲያው የምለብሰው ልብስ የለኝም ስትል ከጎረቤቷ አንዲት በዝሙት የምትተዳደር ሴተኛ አዳሪ ነበረችና የእኔ እኮ የተለያየ ሐር የሐር ልብሶች እኮ አሉኝ፣ አንዱ ለብሰሽ አትሄጂም ስትላት፣ አይ እንዲያው በአስበደነስ የመጣውን ይሄንን ለብሼ ብሄድ እግዚአብሔር ይሰማኛል ብለሽ ነው አለቻት። በዚህ ሰዓት ተናደደችና እኔ እኮ እግዚአብሔር ልጅ የከለከለሽ ለምንድን ነው ብዬ አዝንልሽ ነበር፣ ለካ እንዲህ እንደ ድንጋይ አድርቆ ያስቀረሽ ኃጢአትሽ ነው ብላ ስለተናገረቻት በዚህ እጅግ በጣም አዝናለች። ሁለተኛ መስዋዕት ሊያቀርቡ ወደ ቤተ መቅደስ ሲሄዱ ካህኑ ሮቤል ይባል ነበርና ወኢይትዌከፍ መስዋዕቶሙ ለመካናት፣ የመካናትን ወይም ደግሞ የመሃኖችን መስዋዕት እግዚአብሔር አይቀበልም ብሎ አልቀበላቸው ብሏል። በዚህም እያዘኑ ወደ ቤታቸው ተመልሰዋል። ሶስተኛው እና የመጨረሻው ፈተናቸው ደግሞ እነዚህ አይሩገ እስራኤል የሚመገቡት ህብስት ነበርና ተረፈ ህብስቱን አልሰጣቸው ብለው እንደዚሁ እናንተን እግዚአብሔር ከበረከቱ የከለከላችሁ ናቸውና ይሄ አይገባችሁም ብለው ከልክለዋቸው ያኔ እያዘኑ ወደ ቤታቸው ተመልሰዋል። በዚህ ቀን ነበረ ሲመለሱ አንዲት ዛፍ ስር ሆነው አርፈው እያሉ ወደ ላይ ስትመለከት ሐና አርጋብ ከልጆቻቸው ጋር ሲጫወቱ እርግቦች ማለት ነው። እንደገና እጽዋት ደግሞ እንደዚሁ አብበው አፍርተው ትመለከታለች። በዚህ ሰዓት አምላኬ ሆይ ለነዚህ ለአርጋብ በባህሪያቸው እንዲራቡ ያደረግ እጽዋቱንም እንደዚሁ እንዲያፈሩ እንዲያብቡ ያደረግ፣ የኔ ግን ተፈጥሮዬ ከድንጋይ ወገን ነውን? አትመለከተኝም? እባክህ አምላኬ ሆይ ብላ ጸለየች። እሱም ጸለየ። ከዛ በኋላ ነው እንግዲህ ወደ ቤታቸው ተመልሰው በቃ እስኪ እግዚአብሔር የሚሳነው ነገር የለምና ስለት እንሳል ብለው ስለት ተሳሉ ይላል። ለችግራችን ስለት መሳል፣ ጸሎት ማድረግ፣ እግዚአብሔርን መለመን ይሄ ትልቁና አስተዋይነት ነው። ስጋዊ ጥበብ ግን የማይገባ ነው። ቅድም ይሄ ታላቅ ሰው የቅድመ አያቶቿ እንዳሉት ማለት ነው። እና ይሄንን ብለው ተስለው እያሉ ነው እንግዲህ ሐምሌ 30 እሷ ለእርሱ ጸም ሲያስታጥቁህ መቋሚያ አፍርታ ፍጥረተ ዓለም በሙሉ ሲመገብ አየሁኝ ብላለችው። እሱም ደግሞ ጸዓዳ ርግብ ሰባቱን ሰማያት ሰንጥቃ መታ ራስሽ ላይ ስታርፍ እንደዚሁ በጆሮሽ ገብታ ማህፀንሽ ስታርፍ አየሁኝ የሚል ያዩትን ህልም ተነጋገሩ። የእግዚአብሔር ፈቃድ ይሁን እስኪ ምንድን ነው ብለው አሁንም ለመፈክረ ህልም ወይም ህልም ለሚፈታ ሂደው ተናገሩ። ይሄንን አየን ሲሉ ደግ ልጅ ትወልዳላችሁ አላቸው። አይ አንተስ አልፈታኸውም እግዚአብሔር ይፍታው ብለው ወደ ቤታቸው ተመልሰዋል። በዚህ መልኩ ወደ ቤታቸው ከተመለሱ በኋላ እንግዲህ በ7 ቀን ነሐሴ 7 ቀን በብስራተ መልአክ በፈቃደ አምላክ እመቤታችን ቅድስት ድንግል ማርያም ተጸነሰች ማለት ነው። ይሄንን ነው ኦርቶዶክሳዊት ቅድስት ቤተክርስቲያን ጽንሰቷን በደንብ አድርጋ የምታከብረው። በዚህ አይነት መልኩ ጸነሰች። ሐዘናቸው ወደ ደስታ ተመለሰ። ልመናቸው ምላሽ አገኘ ማለት ነው። በዚህ አይነት መልኩ እንግዲህ ሐና እየኖረች እያለች ብዙ ታላላቅ ተአምራትን ማድረግ ጀመረች ማለት ነው። ገና ነፍሰ ጡር እያለች በርሴባ የምትባል አክስት ነበረቻትና አንድ አይና ነበረች። እንዲያው ታሪኳን ሰምታ ወይም ደግሞ አይታ ሆዷ እንዳሰሰችና እግዚአብሔር አምላክ በምሕረቱ በቸርነቱ ጎበኘሽ አይደል ሐና፣ እግዚአብሔር ክብር ምስጋና ይግባው ብላ ከዳሰሰች በኋላ፣ ምክንያቱም ከንፈርሽ አሯል፣ ጡትሽ ጠቁሯል፣ ይሄው ምልክቶቹ ይታያሉ ብላ ሆዷን ዳብሳ ዓይኗን ብትነካ ዓይኗ የሚበራላት ሆኗል በማለት ይናገራል። ይሄንን አብነት አድርገው ሌሎች ብዙ ደዌ ያለባቸው እየመጡ የሚፈወሱ ሆኗል ይላል። ሌላ ደግሞ ሳምናስ የሚባል የአጎቷ ልጅ ነበርና ሞተ። በኋላ ሊቀብሩት እየሄዱ እያለቀሱ አልጋውን እየዞረች እያለቀሰች እያለች ሸንኮሩን የአልጋውን ሸንኮር ብትነካ እየነካች እያለች ጥላዋ ቢያርፍባት ይላሉ እንግዲህ አበው፣ ያኔ የሞተው ተነስቷል። ያኔ ተነስቶ ሰላም ለኪ እምሄውቱ ለዘገብረ ሰማየ ወምድረ፣ ሰማይንና ምድርን የፈጠረ አምላክ አያቱ የሆንሽ ቅድስት ሐና ሆይ ሰላም ላንቺ ይሁን ብሎ ከያኔ ህልም ተርጓሚው ሲተረጉም ከቀረው የቀረውን እሱ ደግሞ አስተካክሎ ተርጉሞላታል በማለት ይናገራል። እንግዲህ ጨረቃ የተባለች እመቤታችን ቅድስት ድንግል ማርያም ናት። ፀሐይ የተባለው ጨረቃ የወለደችው ፀሐይ ደግሞ ፀሐይ ጽድቅ ኢየሱስ ክርስቶስ እንደሆነ ነው የሚናገረው ማለት ነው። እና ይሄንን የምናከብርበት ነው። ይሄንን የምናከብርበት ነው ጽንሰቷ የእመቤታችን የቅድስት ድንግል ማርያም ጽንሰት። እንግዲህ አምላካችን እግዚአብሔር እመቤታችን ቅድስት ድንግል ማርያምን ቅድም በመነሻችን እንደተናገርነው ከንጹህ ዘር የተፈጠረች በመሆኗ እሱ ንጹሐ ባህሪ የሆነ አምላካችን እግዚአብሔር ደግሞ በእሷ ላይ አድሯል ማለት ነው። ይሄንን ያደረገው ደግሞ እግዚአብሔር ራሱ ነው። ለማደሪያነት የመረጣት፣ ከፍ ከፍ ያደረጋት፣ በነፍስ በስጋ ያጸናት፣ በድንግልና እንድትኖር ያደረጋት፣ ንጽሕት ቅድስት እንድትሆን ያደረጋት አምላካችን እግዚአብሔር ነው። ምን ይላል? ወሃለወት አሃቲ ድንግል ዘሃራያ አማኑኤል በአክናፈ መላእክት ትትከለል ዲበ መንበረ ስብሐት በማለት የነሐሴ 7 እስመ ለዓለም የጽንሰቷ እስመ ለዓለም ላይ የምናገኘው ቃል አለ። ምን ማለት ነው? አማኑኤል የመረጣት ድንግል አለች ይላል። በመላእክት የምትጋረድ፣ መላእክት የሚያመሰግኗት፣ መላእክት የሚሰግዱላት፣ መላእክት ከፍ ከፍ የሚያደርጓት፣ ከመላእክት ከፍጥረታት ሁሉ በላይ የሆነች አንዲት ድንግል አለች። እንዲህ አድርጎ የፈጠራት ደግሞ ማን ነው አለ? አማኑኤል አምላካችን ነው አለ። እመቤታችንን የምናከብረው ዝም ብለን አይደል። አማኑኤል ስላከበራት ነው። እግዚአብሔር ስለወደዳት ነው። ምን ወዳት? አምላካችን እግዚአብሔር ከፍ ከፍ ስላደረጋት ነው። አንድ ሰው ተክል ይተክላል፣ ተክል ይተክላል። እኩል ተንከባክቦ ካሳደገ በኋላ ቀጥ ብሎ ያገኘውን ይቆርጥና ለሚፈልገው ዓላማ ያደርጋል። ይህንን በማድረጉ ግን ማዳላቱ አይደለም፣ ለሚፈለገው ዓላማ ቀጥ ያለ ነገር ስላገኘ እንጂ። እመቤታችን ቅድስት ድንግል ማርያም ከአንስት ሁሉ የተመረጠችው ሆና ስለተገኘች ነው። ከእናቷ ማኅፀን ጀምሮ መርጧታል። ያንን ደግሞ ከአያቶቿ ጀምረው እግዚአብሔርን የሚፈሩ ትዳራቸውን ከሚያከብሩ ሰዎች የተገኘች ስለሆነች ነው። ክቡር ዳዊት ውሉደ ጻድቃን ይትባረኩ ብሏል። የጻድቃን ዘራቸው የተባረከ ይሆናል ይላል። ከተባረኩ ዘሮች ከነቴክታ በጥሪቃ በስድስተኛው በሰባተኛው ትውልድ እመቤታችን ቅድስት ድንግል ማርያም ተወለደች። እመቤታችን ቅድስት ድንግል ማርያም ሰማይና ምድርን የማይችሉት አምላካችንን እግዚአብሔርን ወለደች። ስለ እሱ አሁንም አምላካችን እግዚአብሔር ምን ይላል? በዚሁ እስመ ለዓለም ላይ ለሌ በእዴ ለሃኩዋ ለድንግል። አዎ እኔ ራሴ ድንግልን ራሴ ፈጠርኳት፣ ከፍ ከፍ አደረግኳት፣ አምላክን ለመሸከም የበቃች እንድትሆን አደረግኳት ይላል። እሳተ መለኮትን ነው እመቤታችን ቅድስት ድንግል ማርያም የተሸከመችው። ይሄ እጹብ ድንቅ የሚያሰኘው ይሄ ነው። ለዚህ ደግሞ እንድትበቃ ያደረጋት እግዚአብሔር ነው። ታዲያ እግዚአብሔር የመረጠውን እግዚአብሔር ያከበረውን እኛ ብናከብር ወንጀል የለውም። አለማክበሩ ነው ወንጀሉ። እግዚአብሔር ያከበረውን እግዚአብሔር ከፍ ከፍ ያደረገውን ከፍ ከፍ ማድረግ ይሄ መጽሐፍ ቅዱሳዊ ትእዛዛችን ነው። እመቤታችን ቅድስት ድንግል ማርያምን ምን ይላታል ሊቃውንት? ጽጌ ሃይማኖት ዘጸገየት በማእከለ አስዋክ። ዓለም 5500 ዘመን የኃጢአት እሾህ ይወጋው እንደነበረ በእነዚህ በእሾሆች መካከል የተገኘች ጽጌረዳ በማለት ቅዱስ ያሬድ ይናገርላታል ማለት ነው። ጽጌ ሃይማኖት ዘጸገየት በማእከለ አስዋክ፣ የኃጢአት እሾህ ይወጋን ነበር። 5500 ዘመን ሰው ሁሉ ሲሞት ስጋ ወደ መቃብር ነፍሱ ወደ ሲኦል ይወርድ ነበር። ያ ሞታችን የተለወጠው በእመቤታችን በቅድስት ድንግል ማርያም ነው። ጽንሰቷን ስናከብር ይሄ ድህነት የተጀመረበት ዕለት ስለሆነ ነው ማለት ነው። እመቤታችን ቅድስት ድንግል ማርያምን ይቀጥልና እንደዚሁ ማርያም አንቲ ሰዋስወ ጽድቅ ይቤለኪ አሮን ሌዋዊ በደብተራ ሙሴ በማለት እንደዚሁ ዚቅ ዘነሐሴ 7 ላይ የነሐሴ 7 ላይ እንደዚህ እመቤታችን ቅድስት ድንግል ማርያምን ምን ይላታል? ሰዋስወ ጽድቅ ይላታል። የእውነት መሰላል ማለት ነው። ጸሎታችንን ወደ ላይ የምታሳርግ የአምላካችንን ወደ እኛ የምታመጣ እመቤታችን መሰላላችን ነች። እመቤታችን ያ የጨለማው ዓለም የበራበት ያ በኃጢአት ተውጠን 5500 ዘመን ለቅሶ ላይ የነበርን ሰዎች ለቅሷችን የታበሰበት ዕለት ስለሆነ ነው ይሄንን ጊዜ የምናከብረው። የእመቤታችን ጽር ንጽሕት ክብርት እመቤታችን ከተመረጠና ከተከበረ ዘር በመወለዷ ለዓለም እንግዳ የሆነ ክርስቶስን ወልዳለች። ለዓለም እንግዳ የሆነ ይሄ ታላቅ ስራ የተደረገበት ነው እና ይሄንን ነው የምናከብረው። ስለዚህ ይህ ዕለት ዓለም ሁሉ ደስ የሚሰኝበት፣ የብዙዎች አይነ ልቦና የበራበት፣ ድህነት የሚሆንበት ድንግል እመቤታችን ቅድስት ድንግል ማርያም የኛ አማላጅ እመቤታችን ቅድስት ድንግል ማርያም መራራውን ዓለም የምታጣፍጥ ሆና የተሾመችበት ወደ ምድር የመጣችበት ያ የተጀመረበት ድህነት የተጀመረበት ዕለት ስለሆነ የእመቤታችን የቅድስት ድንግል ማርያም ጽንሰቷን እናከብራለን። ከሷ ነው እንግዲህ የጥል ግድግዳ የተሰበረው፣ የጥል ግድግዳ የተናደበት፣ እርቀ ሰላም የተፈጸመበት እመቤታችን ቅድስት ድንግል ማርያም ስለሆነች እመቤታችን ቅድስት ድንግል ማርያምን እናከብራታለን። እመቤታችንን የምናከብራት እኛ ስለወደድን ስላፈቀርን ብቻ ሳይሆን አምላካችን ስላከበራት ነው። ከፍ ከፍ ስላደረጋት ነው። ለዚህ ነው ነቢያት የተነበዩላት፣ ሐዋርያት የመሰከሩላት፣ ኑ ይችን ድንግል ከፍ ከፍ እናድርጋት እናድንቃት እያሉ አባቶቻችን የሚመሰክሩላት። በተለይ ከዚህ ቀን የምንማረው ከርዕሱም የምንማረው ምንድን ነው? ከንጹሕ ዘር የተገኘች እያንዳንዳችን ራሳችንን ብንጠብቅ ክብራችንን ብንጠብቅ እኛ ያሰብነው ሳይሆን እሱ ያሰበው መልካም ነገር ብዙ ይሰጠናል። እስኪ ተመልከቱ። አሁን እንዲያው እነ ሮቤልን ስንመለከት ያኔ እንደዛ ሲናገሯት የነበረው አይሩገ እስራኤል ሲናገሯት በተለይ ሊቃነ ካህናቱ ያችም ሴት ዛሬ በአካለ ነፍስ ሆነው የእመቤታችን የቅድስት ድንግል ማርያም ልዕልናዋን ክብሯን የሆነውን ሲመለከቱ እስኪ ተመልከቱ ምንድን ነው የሚሰማው? እነ ሐናና ኢያቄም ግን ይሄ ይሆናል ብለው አስበው አያውቁም። እንዲያው እግዚአብሔር ከሚሰጠው በረከት ውስጥ አንዱ ልጅ ነው። ልጅ ነው። ናሁ ጸጋሁ ለእግዚአብሔር ውሉድ እሴተ ፍሬሃ ለከርስ መዝሙር 126:3 ላይ እነሆ ልጆች የእግዚአብሔር ስጦታዎች ናቸው ይላል። ይሄ ጸጋ ይሄ በረከት ይሰጠኝ የሚል ጥያቄ ነው የጠየቁ። አምላክን የወለደች እመቤትን ስጠን ግን ብለው አይደለም። ይሄ ብቻ አይደለም። ብዙሁ ወተባዝሁ ወምልእዋ ለምድር፣ ብዙ ተባዙ ምድርን ምሏት የሚለውን ጸጋ አታጉድልብን፣ እሱን ስጠን ብለው ነበር የጸለዩ። አምላክን የምትወልድ እመቤታችን እንወልዳለን ብለው አስበው ግን አይደለም። ነገር ግን ደጅ ቢጸኑ፣ ራሳቸውን ቢጠብቁ፣ አምላካቸውን ደጅ ቢጸኑ ካሰቡት በላይ ልጅ ማግኘት ብቻ ሳይሆን በእውነት የዓለም ፈጣሪ በእውነት የዓለም መጋቢ የሆነውን ክርስቶስን የምትወልድ፣ ይሄ እጹብ ድንቅ እኮ ነው ሰው አምላክን ሲወልድ። እና ለዚህ የታደለች ያውም ብቸኛዋ ቅድስት ድንግል ማርያምን ለመውለድ የታደሉ ሆነዋል። እና ዛሬም እያንዳንዳችን በእውነት ራሳችንን ልንጠብቅ ትዳራችንን ልንጠብቅ ያስፈልጋል። ትዳራችን ብናከብረው ያከብረናል። እግዚአብሔርን ብንጠብቀው ደጅ ብንጸናው ካሰብነው በላይ ሌላ ነገር ይሰጠናል። በአቋራጭ አትሂዱ። ስጋዊ ጥበብ በትዳራችሁ ውስጥ አታስገቡ። ስጋዊ ጥበብን በትዳራችሁ ውስጥ እንደ መመሪያ አታድርጉ፣ አናድርግ ሁላችንም። ያ ከሆነ ካሰብነው በላይ መልካም ነገር ይሰጠናል። ዘራችን የተባረከ ይሆናል። ሕይወታችን የተባረከ ይሆናል። እኛ ስንባረክ ልጆቻችን ይባረካሉ፣ የልጅ ልጆቻችን ይባረካሉ። ምክንያቱም ሰው የዘራውን ያንኑ ደግሞ ያጭዳልና ማለት ነው። ሰው የዘራውን ነው የሚያጭደው። ሰው የዋለበትን ነው የሚያገኘው። መልካም ነገር ከዘራ ከመልካም ነገር መልካም ነገርን እንደሚያጭድ ተነግሮናል። ቅዱስ ጳውሎስ በደንብ አድርጎ አስቀምጦታል። እና በእውነት ከዚህ ብዙ ነገር እንማራለን። እመቤታችን ቅድስት ድንግል ማርያም ለዓለም ሁሉ ሲሳይ የሆነውን ጌታችን መድኃኒታችን ኢየሱስ ክርስቶስን ስላስገኘችልን እሷንም እናከብራታለን፣ ከፍ ከፍ እናደርጋታለን። እንደ አባቶቻችን እኛም እንዘምራለን፣ እንደ አባቶቻችን ሰአሊ ለነ ቅድስት እንላታለን። ምክንያቱም እንደነ አባ ሕርያቆስ፣ እንደነ ቅዱስ ኤፍሬም፣ እንደ ሌሎችም እንደነ ቅዱስ ያሬድ ማለት ነው። እነሱ ከፍ ከፍ አድርገው የተጠቀሙበትን ዛሬ እኛ ከዛ ብንወጣ አናመሰግንም ብንል እኛ እንጎዳለን እንጂ እመቤታችንማ እንዴ የተከበረች ናት። እመቤታችንማ እንዴ ከፍ ከፍ አድርጓታል አምላካችን እግዚአብሔር። ይህንን የምንማርበት ነውና ከሊባኖስ በእውነት እንግዲህ መጨረሻ ላይ በእውነት በዚህ አይነት መልኩ አምላክን እመቤታችን ቅድስት ድንግል ማርያምን እንደዚያ ታምራትን በማድረጓ ሰዎች በምቀኝነት ተነስተውባቸው ሄዳ ሊባኖስ ላይ ተወልዳለች እመቤታችን ቅድስት ድንግል ማርያም። እና ፈተና በምድር ላይ አለ፣ መከራ በምድር ላይ አለ። ከመከራ በኋላ ግን መልካም ነገር አለ እና ይህንን ተግባራዊ ልናደርግ ያስፈልጋል። ያስተማረን የአባቶቻችን የቅዱሳን አምላክ እግዚአብሔር ስሙ የተመሰገነ ይሁን። ከበዓሉ ረድኤት በረከት ይክፈለን። እመ አምላክ ወላዲተ አምላክ በምልጃዋ አትለየን። በእውነት የቅዱስ ኢያቄም የቅድስት ሐና አምላክ በእውነት ማኅፀናችሁን በእውነት ልጅ የሌላችሁ ማኅፀናችሁን እንዲፈታላችሁ የአምላካችን መልካም ፈቃዱ ይሁንልን። እናንተም ደግሞ እንደነዚህ እናቶቻችን አባቶቻችን እግዚአብሔርን ደጅ እንድትጸኑ እግዚአብሔርን ደጅ እንድንጸና ኃይል ብርታት ያድለን። የእግዚአብሔር ቸርነት የእመቤታችን የቅድስት ድንግል ማርያም ምልጃ አይለየን። ወስብሐት ለእግዚአብሔር።
ወንጌለ